አሐዱ አምላክ። አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ክቡር አባታችን መጋቤ ብርሃናት የወሎ ሰሮ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ያረካ ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ምስጢር ቀሲስ በለጠ የገዳማችንና የሦስቱ አድባራት ስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡራን የሰንበት ትምህርት ቤት ወጣቶች ዘማሪያን፣ አባቶች፣ ምዕመናን፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በኃያሉ በእግዚአብሔር ፍጹም ሰላምታ ቃል ሰላም እላችኋለሁ። እንደምን አረፈዳችሁ? አይሰማም። እንደምን አረፈዳችሁ? እንደምን ሳላችሁ? ቸርነቱ ምሕረቱ ጠባቂነቱ ከሃሊነቱ ያልተለየን የድንግል ማርያም ልጅ አምላካችን ስሙ የተመሰገነ ይሁን። እግዚአብሔርን ከፍ አድርጋችሁ እስካመስግኑ። እናታችን ድንግል ማርያም ስለማትለይ አክባሪያችን፣ አሌንታችን፣ መከታችን ስለሆነ እናቱንም ድንግል ማርያምን ከፍ አድርጋችሁ አመስግኗል። ቅዱሳን መላእክት እየንደ ክብራቸው ምስጋና ስለሚያስፈልጋቸው ለእነሱም ምስጋና ከፍ አድርጋችሁ እግዚአብሔርን አመስግኑ። እሺ አምላካችን የድንግል ማርያም ልጅ ክብሩን ሁሉ ይውሰድ። የሰራዊት ጌታ እግዚአብሔር በሉ ሲውላችሁ ዘርን ባያስቀርልን ኑሮ እንደ ሰዶም በሆን ደግሞም እንደ ገሞራ በመሰል ነበር። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ያለውን መነሻ በማድረግ እንደ እግዚአብሔር መልካም ፍቃድ እንነጋገራለን። እግዚአብሔር አምላካችን ሁላችንም ልቦናችን ከፍቶ ዓይናችን ተገልጦ እንደምናየው ሁሉ የውስጣችን መስኮት ተከፍቶ ቃሉን እንድንሰማ የቃሉ ባለቤት እንድንሆን እግዚአብሔር ይርዳን። አሜን በሉ እስኪ። እግዚአብሔር ካልረዳን ምዕመናን የሚረዳን ስለሌለ ዛሬ ጉልበተኞች ነን ብንል፣ ገንዘብ አለን ብንል፣ እኛ የቋንቋ የእውቀት የስልጣን ባለቤት ነን ብንል እግዚአብሔር ካልረዳን ይሆናለኝ። እግዚአብሔር ይርዳን። እግዚአብሔር ሲረዳን ዘመናትን እናልፋለን። እግዚአብሔር ሲረዳን ከክፉ አስተሳሰብ ወጥተን መልካሙን መጨበጥ እንችላለን። እግዚአብሔር ሲረዳን ከበሽታ እንድናለን። እግዚአብሔር ሲረዳን ሁለንተናችን የተስተካከለ ይሆናል። ክብር ምስጋና ለአምላካችን ይሁን። ይህን ርዕስ የመረጥኩት ዛሬ የምናከብረው ሰማዕት፣ ነቢይ፣ ሐዋርያ፣ ታራሚ፣ ወንጌላዊ የሆነውን መጥምቀ መለኮት ቅዱስ ዮሐንስን እግዚአብሔር ባይተካልን ኑሮ ከሁለቱ ከተባረኩ ሰዎች ባይወለድ ኑሮ እኔና እናንተ ልንጠፋ ወይም እግዚአብሔር ሳይባርከን ልንቀር እንደነበር ለማሰብ ነው። ስለዚህ ኢሳይያስ ድንግል ማርያም ከመወለዷ በፊት በትንቢት የተናገረ ታላቅ ነቢይ ነው። ኢሳይያስ ማለት ነቢይ ነው። ኢሳይያስ እግዚአብሔር ያከበረው እግዚአብሔር የወደደው ታላቅ ሰው ነው። ኢሳይያስ በዚህ በመልእክቱ ይሄንን ሲናገርልን በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ዘርን ባያስቀርልን ወይም ዘርን ባይሰጠን ኑሮ እንደ ሰዶምና እንደ ገሞራ በሆን ነበር። ስለ ሰዶምና ስለ ገሞራ ልተርክላችሁ አይደለም። ሰዶምና ገሞራ ምን ሰርተው እንደከሰሩ፣ ምን ሰርተው ክፉ ነገር እንዳገኛቸው፣ ምን ሰርተው የሰሯቸውና የያዟቸው እንደፈራረሱ ከንቱ እንደሆነ ኃጢአት ሰርቶ ነው ወገኖቼ። ኃጢአትን የሰራ በሕግና በስርዓት የማይመራ ሕገ እግዚአብሔርን የማያውቅ እንደ ሰዶምና እንደ ገሞራ ይሆናል ማለት ነው። ይህንን የተባረከ ቅዱስ ሐዋርያ መጥምቀ መለኮት ቅዱስ ዮሐንስ የክርስቶስ ወንጌል የሰበከ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ወንጌል ከመሰበኩ በፊት ዓለምን ያስተማረ ዓለምን ወደ ተጣመመው መንገድ እንዳይሄድ ወደ ተቃናው መንገድ እንዲሄድ ያደረገ ታላቅ ሰማዕት ነው። ከፍ አድርጋችሁ አመስግኑት እስኪ። አዎ ምስጋና ያንሰዋል። አሁንም ጨምራችሁ ከፍ አድርጋችሁ አመስግኑት። ዛሬ ምዕመናን መሰባሰባችን ያለ ምክንያት አይደለም። መሰባሰባችን በነ ቅዱስ ዮሐንስ ወንጌላዊ በነ ቅዱስ ዮሐንስ መጥምቀ መለኮት ብቻ ሳይሆን ሌሎችም ቅዱሳን እግዚአብሔር ያከበራቸው እግዚአብሔርን ያከበሩ በተልኳቸው ጽናት ኑሯቸው ዓላማ ኑሯቸው እግዚአብሔርን አንግበው እንደኛ ፈሪ እንደኛ ሙሉ ልቦና የሌላቸው አይደሉም ወገኖች። እኛ አንዳንድ ጊዜ እግዚአብሔርን የምንጠራጠር ሰዎች አለ። ለቆምንለት ዓላማ ወደኋላ የምንሸሽ ሰዎች አለ። ዛሬ ብዙዎቻችን ማተብ አንጠልጥለን ነጠላ አንግበን ብቻ ወይም መስቀል አንጠልጥለን መሄድ ብቻ ሆኖብናል። በልምድ የሚጓዙ ልምዳዊ ሆኖባቸው ከእምነት የወጡ ብዙ ሰዎች አሉ። ዛሬ ሁላችንም በዚህ በከበረው ቦታ ቁመን ነገ ደግሞ በተዋረደ ቦታ ቁመን የምንታይ ሰዎች አሉ። እግዚአብሔር ፍጻሜያችን ያሳምርልን። ስለዚህ በዓላማ መጽናት መቻል አለብን። ክርስትና ማለት ምን ማለት ነው? ክርስትና ማለት እኮ በዓለት ላይ የተመሰረተ ብቻ አይደለም። ክርስትና ማለት ሁላችንም የምንኖርለት የምንገባበት የምንወጣበት ብቻ ሳይሆን ኑረን ለሌሎች አርአያ የምንሆንበት መልካም ስራ የምንሰራበት የእግዚአብሔርን ልጅነት አውቀን የምንመላለስበት ሁልጊዜም ቢሆን በእምነትና በጽናት የምንቆምበት ነው ክርስትና ማለት። ዝም ብለን ለሌሎች እየኖርን ራሳችንን አስመስለን የምንመላለስበት አይደለም ክርስትና ማለት። ዛሬ እንደ ዛሬ ሳይሆን አባቶቻችን ጺማቸውን እየተነጩ አዎ ወንጌልን አስተምረው ሲወርዱ እየተገፉ እየተገረፉ እንደ ጎመን እየተቀረደዱ እንደ ሽንኩርት እየተከተፉ ቤተክርስቲያንን ያቆዩት አባቶቻችን ናቸው። የእነዚህ አባቶችን ስም መጥራት አልገደድም፣ ምክንያቱም ታውቋቸዋላችሁ። የእውቀት ችግር የለብንም፣ የእውቀት gap ችግር የለብንም። ነገር ግን የመተርጎም ነው የማስተዋል የመስራት ችግር ነው ያለብን። ሁላችንም ተምረናል፣ ተሰብከናል። ተሰብከን ስንወርድ ግን ከንቱነትን እያሰብን የምንሄድ ስለ አንዱ ስለ ሌላው ስለ ሌሊቱ ስለሆነው ስላልሆነው ስለሚሆነው ስለኛ ስብና ስለኛ አኗኗር ስለኛ ቋንቋ ስለኛ ጎጥ ስለኛ ሕይወት ነው የምናወራው። የእግዚአብሔርስ ማን ያውራ ስለ ቤቱ? እኛ በምንኖርበት እኛ በምንገለገልበት። ወገኖች አንድ እውነት አልንገራችሁ ለሁላችሁ፣ ወደ ታሪኩ እመለሳለሁ። ሁላችንም የእግዚአብሔር ቤት እኔና እናንተ ብቻ ነው የምንኖርበት። ሌላ ሰው የሚኖርበት አለ? እግዚአብሔር ይኖርበታል እንዴ? እኛ ልንከብርበት እኮ ነው። ክርስቶስማ ብናከብረውም ባናከብረውም እሱ በሰማይ በምድር ምን ያለ ነው? የከበረ ነው። ስለዚህ ክብር ምስጋና ለእርሱ ይሁን። ከፍ አድርጋችሁ አመስግኑት። ብናከብረው የሚቀርብን እኛ አይደለም እንዴ? እግዚአብሔር የሚቀርበት ነገር አለ። ቅዱሳን የሚቀርባቸው ነገር አለ። አንደዚህ እኮ ዋጋቸውን በምድር ከፍለው ቅዱስ ተብለዋል። ቅዱስ ያላቸው ማን ነው? እግዚአብሔር ቅዱስ ያለውን ሰው ሊያዋርድ ይችላል? አይችልም። እግዚአብሔር የሾመውን ሰው ሊያወርድ ይችላል? አይችልም። ዛሬ በማይገባን ገብተን ለአንዱ ስንሾም፣ አንዱን ስናወርድ፣ አንዱን ስንሾም፣ አንዱን ስናጸድቅ፣ አንዱን ስንኮንን እንመለስ ወገኖቼ። ዘመናት አለፉ። አሁን 2014ን አሳልፈን 2015 ላይ ጉብ ብለናል። በዚህ ዘመንም የማንመላለስ የማንመለስ ከሆነ ዘመናችን እንደ ጥላ እያለፈ እድሜሆሙ መቃብረ ሥጋ ፈጸሙ በከንቱ በከንቱ እድሜያችንን እስከ መቃብር ድረስ እስከምንሞት ድረስ እያባዘን መኖር ብቻ ነው። የእኛ መመላስም ከንቱ ሊሆን ይችላል። ስለዚህ ዘርን ባይተካልን ኑሮ እግዚአብሔር እንደ ሰዶም እንደ ገሞራ በሆን ነበረ። ስለዚህ ዘርን የተካልን መጥምቀ መለኮት ቅዱስ ዮሐንስን ለማለት ነው። ይህ መጥምቀ መለኮት ቅዱስ ዮሐንስ እንደምታውቁት ከሁለት ግለሰቦች የተወለደ ነው።
ከማን የተወለደ ነው? እስኪ ከሁለት ግለሰቦች በሉ። ከማንና ከማን ነው የተወለደው? ከዘካርያስና ከኤልሳቤጥ። ስለዚህ እነዚህ ሰዎች እንደኔና እንደናንተ፣ ኤልሳቤጥ እንደ እናቶች ያለች እናት ነበረ። ዘካርያስ ግን ካህን ነበረ። እግዚአብሔርን የሚያገለግል፣ ቤተ መቅደሱን የሚያገለግል፣ በንጽህና በቅድስና ያለ አድልዎ ያለምንም ኩራት ያለምንም ትዕቢት በእውነተኛ ክህነቱን ጠብቆ ለአገልግሎት የሚመላለስ ካህን ነበረ። ኤልሳቤጥም እንደዚያው የተባረከች ደግ ሴት፣ የማይበላውን የተከለከለች፣ የማይነገረውን የተከለከለች። ምናልባት ይቅርታ አድርጉልኝ፣ አንዳንድ ጊዜ ወደ ቤቱ መተንም እናቶች በቤቱ ይብን ተቀምጠንም ያልሆነና የሆነውን ወሬ የምናወራ ሰዎች አለን። እንግዲህ ኤልሳቤጥ ግን ከእንደዚህ ያለ ነገር የተከለከለች ነበረች። ኤልሳቤጥ መልካም ሴት ነበረች። እንደ ኤልሳቤጥ ሁኑ ነው እያልን ያለ፣ እንደ ሳራ ሁኑ ነው እያልን ያለ። ስለዚህ እንደ ሌሎቹ እናቶች ነው የተከበራችሁ ነው ያለ። ስለዚህ ኤልሳቤጥ ዘካርያስ የጎደላቸው አንድ ነገር ነበረ። እግዚአብሔርም ያልሰጣቸው ዘመናቸውን ሁሉ ሲኖሩ እነዚህ ሰዎች በቅድስና በመልካም ነገር የተጠመዱ ናቸው። ወገኖቼ መልካም ነገር ተዝቆ ያልቃል እንዴ? ያልቃል? እስኪ ያልቃል የሚል ካለ መልካም ነገር እኮ ተዝቆ ያልቃል። አሁን ለጥፋት፣ አሁን ለተንኮል፣ ለመልካም ነገር ያልታደለ አእምሮ ግን ለተንኮል ፈጣን ነው። አልተማርኩም ያለው ሰው ለተንኮል ሲሆን ተምሮ ገዝፎ ትልቅ ሆኖ ይገኛል። ልክ ክፋት ተሸክሞ ስብዕናውን አስተካክሎ ለክፋት ወደር የለው። ስለዚህ ሁላችንም በመልካሙ መቃኘት አለብን። በእግዚአብሔር መንገድ መቀኘት አለብን። ስለዚህ እነዚህ ሰዎች የተቸገሩት ያጡት ገንዘብ አይደለም፣ ስልጣን አይደለም፣ የኑሮ መመቻቸት አይደለም፣ የኑሮ ድሎት አይደለም። እግዚአብሔርን የሚጠይቁት አንድ ነገር ሲጠይቁት ዘመናቸው አልፏል፣ አርጅተዋል። እግዚአብሔርን የሚሳነው ነገር አለ እንዴ? የሚሳነው ነገር የለም እኮ ወገኖች። የሞተውን ማንሳት አይችልም? ሁሉን ነገር ማድረግ አይችልም? ይችላል በሉ እስቲ ሁላችሁ። እግዚአብሔር አይችልም? ክብር ምስጋና ይግባው ለእርሱ ይችላል። ከፍ አድርጋችሁ እግዚአብሔርን አመስግኑት ምእመናን። ስለዚህ ከነዚህ ደጋግ ሰዎች ያጡትን የረሱትን ተስፋ የቆረጡበትን እግዚአብሔር ግን ተስፋ የቆረጡትን ሰዎች ተስፋ አትቁረጡ፣ እኔ አምላካችሁ በምድርም በሰማይም አለሁ፣ ተስፋችሁን እቀጥላለሁ። እናንተ በእምነት በሃይማኖት በስርዓት በዶግማ በቀኖና ብቻ መጓዝ ነው የለባችሁ። ችግራችሁን ለእግዚአብሔር ጣሉት። ዓላማችሁን ለእግዚአብሔር ጣሉት። ንግዳችሁን ለእግዚአብሔር ጣሉት። ሁለንተናችሁን ለእግዚአብሔር ስጡ። ግን ለእግዚአብሔር የሚሰጥ አለ? ባፍ ብቻ ሆነ እኮ አሁን ቴክኖሎጂው በዛ ስንል፣ ዓለም ሰለጠነ ስንል፣ እኛ ስልጣኔያችን ባፍ ብቻ ሆነ። ከልቦናችን የምንሰራው የእግዚአብሔርን ስራ አጣን። ሟጠን እውቀታችን የተጠቀምን ሰዎች እንመስላለን። ስለዚህ እውቀታችንን የእግዚአብሔር፣ ሕይወታችን የእግዚአብሔር፣ ኑሯችን የእግዚአብሔር፣ ንግዳችን የእግዚአብሔር፣ ትዳራችን የእግዚአብሔር፣ እግዚአብሔር ነው ሁለንተናችን። የኛ የሆነ ነገር አለ? እስኪ ወጣቶች የኛ የሆነ ነገር አለ? እስኪ እጃችሁን ከፍ አድርጉት እስኪ ሁላችሁ የኛ የሆነ ነገር ካለ የኛ ነው ብላችሁ ልትመልሱልን ትችላላችሁ። ሁለንተናችን የማን ነው? የማን ነው? በዚህ ያላችሁ ሁለንተናችን የማን ነው? የእግዚአብሔር ነው ወገኖች። ሁለንተናችን ለማን እናስገዛ? ለእግዚአብሔር፣ ለታላቁ ሐዋርያ፣ ለሰማዩ መንገዱን የጠረገ ያቀና ለመጥምቀ መለኮት ለቅዱስ ዮሐንስ አምላክ ለእግዚአብሔር እናስገዛ። ስለዚህ ሁላችንም የእግዚአብሔር ከሆነ እኛ ከኛ የሆነው ነገር ሁሉ የእግዚአብሔር ከሆነ እኛ ምንም የለን። ምኖች ነን? ባዶች ነን። አለን እንደኛ የሆነ በቃ እኛ የምንለው እስከሌለን ድረስ ሁለንተናችን ለምን መስጠት አለብን? ለእግዚአብሔር መስጠት አለብን። ምእመናን፣ ለእግዚአብሔር ስንሰጥ ደግሞ አንደበታችን ብቻ አይደለም፣ ገንዘባችን፣ ኑሯችንም ሕይወታችን የማን ሆኖና አንዳንድ ጊዜ ለእግዚአብሔር መስጠት የምንሰስት ሰዎች አለ። በገንዘብ ብቻ አይደለም፣ ጊዜያችን ራሱ ይህን ኮሚቴ ሆነን በቤተ ክርስቲያን የምናገለግል አገልጋዮች ሆነን ጊዜያችንን ለእግዚአብሔር መስጠት አለብን።
ጊዜያችንን ለእግዚአብሔር የምንሰስት ሰዎች አለን። ጠዋት ተነስተን ለኪዳኑ ለመሄድ ጊዜያችን የምንሰስት አለን። ጊዜ የማን ነው? የማን ነው? የእግዚአብሔር ነው ወገኖቼ። ጊዜ የእግዚአብሔር ስለሆነ ሁለንተናችን ለእግዚአብሔር መስጠት አለብን ማለት ነው። ስለዚህ እነዚህ ሰዎች የተቸገሩት አንድ ነገር ነው። እነዚህ ሰዎች አርጅተዋል። ዘካርያስ በቤተ መቅደስ ታሪኩ ረጅም ስለሆነ አሁን ይሄን እያሳጠርኩ ነው የምሄድ። በቤተ መቅደስ እያገለገለ እያለ አንድ ድምፅ ሰማ። ልጅ እንደሚያገኝ፣ ልጅ እንደሚያገኝ፣ ኤልሳቤጥም ይሄን ጉዳይ ልጅ እንደምታገኝ እግዚአብሔርን እያገለገለች ንጹሕ ብፅዕት ሴት ስለሆነች ይሄን ነገር ይሄን ዜና ሰማች። ሊሆን ይችላል እንዴ? በሰው አስተሳሰብ ሊሆን ይችላል? እናቶቻችን ይሆናል እንዴ? ሰው ካረጀ በኋላ ከሸመገለ በኋላ ሊወልድ ይችላል? አይችልም። ከእግዚአብሔር ጋር ንግግር ጀመሩ። ዘካርያስን መልአኩ በቤተ መቅደስ እያለ በተራው ቀን እያጠነ እያገለገለ ቤተ መቅደሱን እያለ ነው፣ ቤተ መቅደስ እያለ ነው በመልአኩ አማካኝነት የተነገረው። ዘካርያስ ተጠራጥሯል። ዘካርያስ እንደማይሆን ዘመኑ አልፏል። እሱ ሊወልድ የሚችልበት ዘመን፣ ልጅ ሊያገኝ የሚችልበት ዘመን አልፏል። ስለዚህ እንደማይሆን ስላወቀ ይሄን ቃል ተናግሯል። ዘካርያስ ሆይ ይሄ ነገር እስከሚሆን እስከሚፈጸም አንተ ዲዳ ሁን አለው። እግዚአብሔር ዲዳ ማድረግ ይችላል አይችልም? ይችላል። አንዳንድ ጊዜ ድፍፍሩ በዛ። እግዚአብሔር እኮ ለንስሐ ጊዜ እየሰጠን ነው። ምዕመናን፣ ምንም እንደማያደርግ ከስርዓት ውጭ ስንሆን እንደፈለግን ሜዳ ሙሉ ስንሆን እግዚአብሔር የረሳን ይመስለናል። ምክንያቱም ጽድቅና ኃጢአት የሚባለው ለይተን ማወቅ ተስኖናል። አሁን ጽድቅና ኃጢአትን ለይቶ የማያውቅ እህልና ውሃን አደባልቆ መብላት የተሳነው እንደማለት ነው። እህልና ውሃን አሁን ለምሳሌ እንጀራ አፈር ቢቀርብ የትኛውን ነው የምንበላ? የትኛውን የምንበላ? አይ እንጀራ፣ እንጀራ ላይማ በጣም ጉልበተኞች ነን። ስለዚህ እንጀራን ለይተን እንደምንበላው ሁሉ ጽድቅና ኃጢአትን ለይተን ማወቅ መቻል አለብን ወገኖች። የትኛው ነው የሚያጸድቅ፣ የትኛው ነው ወደ ኃጢአት መንገድ የሚመራ የሚለው ማወቅ መቻል አለብን። ስለዚህ ዘካርያስም ለይቶ ጽድቅና ኃጢአትን ጠንቅቆ የሚያውቅ ሰው ነው። መቼ ዘመን መውለድ እንዳለበት ዘመኑም አልፎ እንደሆነ ይሄ የእግዚአብሔር ፍቃድ መሆኑን እግዚአብሔር ይፈጽመው ዘንድ ኢሳይያስ እንደተናገረው ዘርን እግዚአብሔር ባይተካልን ኑሮ፣ ዘርን ባያስቀምጥልን ኑሮ፣ ለምሳሌ ድንግል ማርያምን ብንወስድ ከኢያቄምና ከሐና ዘርን አምጥቶ ባይተካልን ኑሮ እኔና እናንተ ምን ይበጀን ነበር ወገኖቼ? አስቡት እስኪ። አሁን እኮ እኛ እየተናገርነው ያለው መጽሐፍ ቅዱስ የተናገረውን ነው። ድንግል ማርያም የተወለደችው ከኢያቄምና ከሐና ነው። ድንግል ማርያምም ከኢያቄምና ከሐና ባትወለድ ኑሮ እኔና እናንተ ዛሬ ምን ይበጀን ነበር? ምን እንሆን ነበር? አስቡት። መጥምቀ መለኮት ቅዱስ መጀመሪያ ወንጌልን የሰበከ የተመላለሰ ታላቅ ሐዋርያ፣ ታላቅ ነቢይ እሱ ባይወለድልን ኑሮ ዘር የተባለው እሱ ነው፣ የተካልን እሱ ነው። መጥምቀ መለኮት ቅዱስ ዮሐንስ በመጀመሪያ መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት የንስሐ ጥምቀት እያጠመቀ ንስሐ ግቡ፣ እመኑ እያለ የተናገረ ያስተማረ ታላቅ ሐዋርያ ነው። ስለዚህ ዘካርያስ ይሄ ነገር እስከሚፈጸም ድረስ ሰዓቱ እስከሚደርስ ይሰማችኋል። ሰዓቱ እስከሚደርስ ድረስ ዲዳ ሁን አለው። ዘካርያስም በቤተ መቅደስ እያገለገለ እያለ ምዕመናን እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ ብሎ ሊያሰናብት ይወጣል ብለው ሲጠባበቁ ዘካርያስ ዲዳ ሆኖ በቤተ መቅደሱ ነበረ ይላል። ስለዚህ ኤልሳቤጥ ጸነሰች። እነሆ መቼ እንደተወለደ መቼ እንደተጸነሰ ለመናገር ሁላችሁም ስለምታውቁት ሁላችሁም ሁልጊዜ በታምሩም በገድሉም እየተነበበ ስለምታውቁት፣ ስለዚህ ዘካርያስ ተጸንሶ እስከሚወለድ ድረስ የዘካርያስ ልጅ ዮሐንስ እነሆ ከተወለደ በኋላ ስሙ ማን ይባል ማንስ ትለዋለህ ሲሉት ብዕሩን አንስቶ ዘካርያስ ዮሐንስ ይባል ብሎ ጽፏል። ዮሐንስ በዛም ወራት ክርስቶስና ዮሐንስ የሚበላለጡበት በ6 ወራት ብቻ ነው። እነሆ በዚያም ወራት ሄሮድስ በምቀኝነት ይሄው ኢሳይያስ ትንቢት ሲናገር ከሄሮድስ የሚበልጥ ንጉሥ እንደሚመጣ አገሪቷን እንደሚያስተዳድር በትንቢት ኢሳይያስ ሲናገር እንደነበረ ቅድም ዘርን ባይተካልን ኑሮ እንደ ሰዶም እንደ ገሞራ በሆነ ነበር ብሎ የተናገረውን አሁንም ኢሳይያስ ከሄሮድስ የሚበልጥ ንጉሥ ክርስቶስ የሚባል በድንግል ማርያም እንደሚወለድ እንደሚነግስ ዓለምን እንደሚገዛ ሲናገር ሰምቶ ሄሮድስ ሕፃናትን በቤተልሔም እንደሚወለድ የተናገረው ኢሳይያስ ነው። ቅድም ነግሬያችኋለሁ። ይሄ ነቢዩ ኢሳይያስ የተባለው እግዚአብሔር ነቢይ እንዲሆን እንዲናገር የመረጠው ነው። በዘመናችን ነቢይ ነን ብለው ራሳቸውን እንደሚሾሙ ነቢዮች ሳይሆን እግዚአብሔር ራሱ ነቢይ ብሎ የመረጣቸው እንደነ ኢሳይያስ ያለ እንደነ ሕዝቅያስ ያለ ብዙዎቹ ነቢይ አሉ። እግዚአብሔር የመረጣቸው እውነተኛውን የእግዚአብሔርን ቃል የሚናገሩ ለዓለምም ለሕዝብም ለአሕዛብም እውነቱን እየተናገሩ የኖሩ ማለት ነው። ስለዚህ ሄሮድስ በዚያን ዘመን ይህን አይነት ጥፋት እያጠፋ ስለነበረ ዘካርያስም ኤልሳቤጥም በዚህ ውጥረት ስለነበሩ ልጃቸውን ማሳደግ አልቻሉም። አሁን ይህን ታሪክ ለመናገር ሳይሆን ዛሬ ግን ታላቁ በዓል የመጥምቀ መለኮት ቅዱስ ዮሐንስ አንገቱ የተቆረጠበት ዕለት ነው። ሄሮድስ የሚባለው ንጉሥ ነግሶ በገሊላ የሚኖር ንጉሥ ነው። ይሄ ንጉሥ ሲኖር መጥምቀ መለኮት ቅዱስ ዮሐንስ የወንድሙን ምሽት አብሮ ለማግባት ወይም አብሮ ለመኖር ለመተኛት ይህን ጉዳይ ሲፈጽም እንደማይገባ በግልጽ ዮሐንስ ይናገረው ነበር። ሄሮድስን ይገስጸው ነበረ፣ ይመክረው ነበረ። ዋርሳ መውረስ ኃጢአት እንደመሆኑ፣ ክፉ ስራ መስራት ኃጢአት እንደመሆኑ ይነግረውና ያስተምረው ነበር። ቅዱስ ዮሐንስ ለሄሮድስ ማለት ነው። የሄሮድስ ልደት ዛሬ ሁላችንም ልደት እያልን እንደምናከብረው፣ ልደታችን እያልን እንደምናከብረው የዚህ ንጉሥ የሄሮድስ ልደት ደርሶ ነበር። ነው በልደቱ ሰዓት መኳንንቱም መሳፍንቱም ሕዝቡም ተሰብስበው የሄሮድስን ልደት ያከብሩ ነበረ። ንጉሥ ስለነበረ ማለት ገሊላን አውራጃ ያስተዳድር ስለነበረ። ስለዚህ ዮሐንስ ይሄን የበረሃውን ስብከት ስለሚሰብክ፣ ስለሚያስተምር፣ ስለሚገስጸው እነሆ በእስር ቤት ነበረ። ዮሐንስ ታስሮ ነበረ። ዛሬ ዓለም የማትወደው እውነት፣ ዛሬ ዓለም እውነትን የሚነግራት አትወድም። ክርስቶስና በርባን ተሰቅለው እያሉ በርባንን ፍታልኝ ያለች አለ። እውነተኛውን አምላክ ክርስቶስን ስቀል ነው ያለች። ስለዚህ በርባናውያን የሆኑት እውነትን ስለማይወዱ፣ በእውነት መንገድ ስለማይሄዱ ዮሐንስ እውነትን እየተናገረ፣ እውነትን እያስተማረ፣ እውነትን እየሰበከ እኔ የማጠምቃችሁ በውሃ ነው፣ ንስሐ ግቡ፣ ተመለሱ፣ የእግዚአብሔር መንግሥት ቀርባለች እያለ ሕዝቡንም አሕዛብንም ያመነውንም ያላመነውንም ስለሚያስተምር መጥምቀ መለኮት ቅዱስ ዮሐንስ ወደ ወህኒ ቤት ተወረወረ። ብዙዎቹ ይህንን መከራ ተቀብለዋል። ብዙዎቹ ሰማዕታት፣ ብዙዎቹ ሐዋርያት፣ ብዙዎቹ ቅዱሳን የእግዚአብሔር አገልጋዮች ወደ ወህኒ ቤት ተወርውረዋል። እነ ቅዱስ ጴጥሮስ ሳይቀሩ፣ እነ ቅዱስ ጳውሎስ ሳይቀሩ።
የክርስቶስን መልእክታት የጻፉ ይህንን መከራ ሁሉ ቀምሰዋል። በዚህ መከራ አልፈዋል። ክርስትና ማለት ይሄ ነው ምዕመናን። ዛሬ ቅዱስ ብለን የምንጠራቸው በመከራ ተፈትነው፣ በእሳት ተፈትነው ነጥረው ስለወጡ ነው። ወርቅ ወርቅነቱ የሚታመነው፣ ወርቅ ተብሎ የሚጠራው በምን ሲያልፍ ነው? እስኪ በእሳት በሉ። በእሳት ነው። አልጋ ባልጋ አይደለም ክርስትና ወገኖቼ። ስለዚህ ቅዱሳንን ዛሬ የምንጠራቸው ከእግዚአብሔር ያማልዱናል፣ ያስታርቁናል ብለን የምንጠራ በምን ስላለፉ ነው? በመከራ ስላለፉ ነው። በስቃይ ስላለፉ ነው። በሰይፍ ስላለፉ ነው። መራብ ብቻ አይደለም፣ መጠማት ብቻ አይደለም፣ መገፍተር ብቻ አይደለም፣ ከአንዱ ሀገር ወደ አንዱ ሀገር መሰደድ ብቻ አይደለም። ብዙ መከራ አሳልፈዋል። ከዚህ ግባ የማይባል አይደለም። ብዙ ከቁጥር በላይ የሆነ መከራ። ይህንን መከራ ታግሰው የክርስቶስን መስቀል ተሸክመው እስከ መጨረሻው የጸኑ ስለሆኑ፣ የበረቱ ስለሆኑ፣ ደከመኝ ሰለቸኝ ሳይሉ፣ እንደኔና እንደናንተ ዘመድ አላቸው፣ እንደኔና እንደናንተ ንብረት አላቸው፣ ቁስ አላቸው። ይህን ከንቱ ዓለም ግን ትተው ነው። ይህን ከንቱ ዓለም አስፈላጊ አይደለም ብለው ነው ቅዱስ የሆኑት። ለቅድስና የተመረጡት በዚህ አኳኋን ነው። እኛ ደግሞ ክርስቲያኖች ተብለን ስንጠራ በክርስትና መንገድ ነው መሄድ መቻል ያለብን። ሰው ተምሮ የማይለወጥ መማር የለበትም። አንድ ሰው ትምህርት ቤት የሚገባው እውቀቱን ሊያሻሽል ነው፣ አይደለም እንዴ? መና የእውቀት ደረጃ አለው። የእውቀቱን ደረጃ ከፍ ለማድረግ ትምህርት ቤት ይገባል። አንድ ሰው ትምህርት ቤት ሲገባ አንደኛ ክፍል የነበረው ሁለተኛ፣ ይኸው እስከ elementary፣ እስከ high school፣ ከዛም ኮሌጅ፣ ዩኒቨርሲቲ ይሄዳል። ይሄ እውቀትን ለማሻሻል። እኛ ደግሞ ሁልጊዜ ስንሰበክ፣ ሁልጊዜ ስንማር ከትናንትናው የተሻልን ክርስቲያን ሁነን ነው መገኘት መቻል ያለብን። ዛሬ ዮሐንስ ነው፣ የሚከብርበት ቀን ነው። ሰማዕት የሆነበት ቀን ነው። አንገቱ የተቆረጠበት ዕለት ነው። ወደ ቤተ ክርስቲያን ኑ ተብሎ ቤተ ክርስቲያን አዋጅ ሲነገር ወደ ቤተ ክርስቲያን መሄድ፣ ቤተ ክርስቲያን ጥሪ ስታስተላልፍ ወደ ቤተ ክርስቲያን መመላለስ ነው። ስለዚህ ሄሮድስ በበዓሉ ቀን ተሰብስበው እነሆ ልጁ መልከ መልካም ነበረችና በሄሮድስ ፊት ዘፈነች ነው። ዘፈን እንግዲህ በክርስትና አይፈቀድም አይደል? ስለዚህ ትዘፍን ነበረ። እነሆ የምትፈልጊውን ነገር አረግልሻለሁ አላት። የምትፈልጊውን ብትፈልጊ ከንጉሴ ከንግስናዬ ግማሹን እሰጥሻለሁ አላት። አስደስተዋለች። የወይን ጠጅ እየተጎነጨ፣ የሚያምር መጠጥ እየጠጣ፣ እንግዲህ የምንጠጣ ሰዎች እናውቀዋለን። አንዳንድ ጊዜ እንዴት እንደሚያደርግ፣ እጽ እኮ ነው፣ አደንዛዥ እኮ ነው መጠጥ ራሱ። የምንሰራውን እኮ አያሳውቀንም። የሚገርማችሁ ከመሬት ይሁን ከሰማይ የሚጠጣ ሰው እኮ ራሱን አያውቅም። በጣም ከባድ ነው። እንግዲህ ጠጥተን ስለምናውቀው ማለት ነው እንዴት እንደሚያደርግ ማለት ነው። ሰው የነበርነውን አፈር ያደርገናል። አፈር የነበርነው ወደ ስለት፣ ወዳልሆነ ወንድማችን ወደ መግደል፣ በወንድማችን ላይ ወደ መፍረድ ያስሄደናል። መጠጥ የዚህን ያህል ኃይል አለው ወገኖች። ኦርቶዶክስ ደግሞ ጠጡ አትልም። የምትበሉትን የምትጠጡትን በአቅማችሁ አድርጉ ነው የሚል። በሰላም ሰው መጠጥን ያህል የሚያሰክር፣ ሰውን ወደ አውሬ የሚቀይር ቀርቶ፣ ይሄን ስል ከመጠን በላይ የሚጠጣ ሰው ሰውነቱን ትቶ ወደ አውሬ ይቀየራል፣ ወደ እንስሳ ማለት ነው። ሰውነቱን ረስቶ የማያውቀውን የሚጨብጥ፣ የማያውቀውን የሚያደርግ ከእንስሳ አይተናነስም። እንስሳ አያውቁም። የሚረግጡትን ሊለዩ ይችላሉ። ከዚህ ውጭ ግን እዚህ ጋር ወርቅ ይኑር፣ አልማዝ ይኑር፣ ፈርጥ ይኑር አያውቁም። መርገጥ ነው። ስለዚህ የሰው ልጅ ደግሞ አስካሪ ነገር የሚጠጣ ከሆነ የማያውቀውን ነው የሚጨብጥ፣ የሚያደርገውን አያውቅም። ስለዚህ ቤተክርስቲያን ጠጡ ብላ አታስተምርም። አንዳንድ ሰዎች እግዚአብሔር ይቅር ይበላቸው፣ ኦርቶዶክስ ጠጭ ናቸው ወይም ጠጡ ብላ ታስተምራለች ብለው የሚናገሩ ይሄ አፈ ታሪክ ነው። እንድትጠጡ አንናገርም፣ እንድንጠጣ አንጋብዝም። ነገር ግን በአቅማችሁ ቅመሱ ነው። በአቅም መጠጣት ቀርቶ ከአቅም በላይ ሰው ከበላ ቁንጣን ይዘዋል፣ መንቀሳቀስ ያቅተዋል፣ መተኛት ያቅተዋል። አቅተውም እንዴ? ስለዚህ ይሄ ሰው ሰክሯል። ሄሮድስ በምንም ስሜቱ ተደበላልቆበታል። ምንም አይነት ሐሳብ የለው። በእርግጥ ዮሐንስን ይፈራው ነበረ። እውነተኛ ነቢይ እንደሆነ፣ እውነተኛ የእግዚአብሔር የተላከ ሐዋርያ እንደሆነ፣ ሰማዕት እንደሆነ፣ መልካም ሰው እንደሆነ ያውቃል። ይህን ጠንቅቆ ያውቃል። አንዳንድ ሰዎች እያወቁ ነው ቤተክርስቲያን የሚገፏት። እውነተኛ እንደሆነች ቤተክርስቲያን፣ ቀደምት እንደሆነች፣ ታሪካዊ እንደሆነች፣ እውቀቷም ጥበቧም ሁለንተናዋም እውነተኛው አምላክ የድንግል ማርያም ላይ የተሰቀለው እንዳለ ያውቃሉ። ነገር ግን ይገፋሉ። ሄሮድስ ይህን ጠንቅቆ ያውቃል። ስለዚህ ምን ላድርግልሽ አላት። የምትፈልጊውን አረግልሻለሁ አላት። ስለዚህ ወደ እናቷ ሄደችና እናቴ ሄሮድስ ሲዘፍንለት ሲጨፍርለት ሳዝናነው ከመንግስቴ ግማሹን እሰጥሻለሁ፣ የፈለግሽውን ላደርግልሽ እችላለሁ ብሎኛል፣ ምን ብዬ ልጠይቀው አለች። አስቡት ወገኖች። ስለዚህ የሄሮድስ ምሽት ምን አለቻት ልጅቷን? የዮሐንስን አንገት ቆርጠ ስጠኝ በዩ። አያሳዝንም? በጣም ነው የሚያሳዝነው። የዚህን ንጹሕ ሰው፣ የዚህን መልካም ሰው፣ የዚህን የመንግስተ ሰማያትን መንገድ የጠረገልን፣ መንገድ ያሳየን ታላቅ ሐዋርያ፣ ታላቅ ኮከብ መጥምቁ ዮሐንስን አንገት በእስር ቤት ነው ያለው። ተጥሎ ተገፍቶ ዘመድ አጥቶ አይደለም፣ ወገን አጥቶ አይደለም። ቃሉ ይፈጸም ዘንድ ለእኔና ለእናንተ ተስፋ እንዲሆንን እግዚአብሔር አዘጋጅቶት ዘርን ሊተካልን ወይም ተክቶልን ስለሆነ ዘርን ባይተካልን ኑሮ ያልነው እዚህ ነው። እኛ ለጽድቅና ለመንግስቱ እንድንዘጋጅ በጽድቅና በመንግስቱ እንድንመላለስ እግዚአብሔር ስለፈቀደ ስለወደደ ነው ወገኖች። ይህን አምነን መግባት መቻል አለብን። አንዳንድ ጊዜ ካላመን ደግሞ ቃሉ እሳት ሆኖ ይበላናል። ይህን እወቁት። አንዳንድ ጊዜ በጆሮአችን መልካም ነገር መስማት ከተሳንን እግዚአብሔር እንዴት አድርጎ ሊያኖርን ይችላል? ስለዚህ ይሄን አለቻት። እየበረረች ሄደችና ወደ ሄሮድስ ዝቅ ብላ የቅዱስ ዮሐንስን አንገት ቆርጠህ በወጭት አድርገህ ስጠኝ። ያሳዝናል። አያሳዝንም? ያሳዝናል ወገኖች። ሰው መግደል ኃጢአት አይደለም? የእግዚአብሔርን ፍጡር ማጥፋት ወንጀል አይደለም? እግዚአብሔር ግን ያሰበው ነገር አለ። ለእግዚአብሔር የሚሳነው ነገር የለም ወገኖቼ። እግዚአብሔርን ምንም ብንሮጥ አንቀድመውም። ቢዘገይም የሚቀድመው የሌለ አምላክ ነው። ምናልባት በእኛ አስተሳሰብ በእኛ ሕይወት እግዚአብሔርን ቀርቶ ሰዎችን እንቀድማለን እንላለን። ስንዝር ታህል እግዚአብሔር ካለው ውጭ ሰውን መቅደም አንችልም፣ ማድረግም አንችልም፣ መስራትም አንችልም። ስለዚህ ሁላችንም ይህንን ተገንዝበን መሄድ መቻል አለብን። ከዚህ በኋላ ሄደችና ሹክ አለችው። ቃል ገብቶላታል። ቃል ከባድ ነው። የገባላትን ቃል ለመፈጸም ጠራና ጭፍሮቹን ሂዱና ወደ ታሰረበት የዮሐንስን አንገት በወጭት ቆርጣችሁ አምጡ አላቸው። እነዛ ጭፍሮችም ሄዱና በወህኒ ቤት በግዘት ቤት ያለውን ዮሐንስን አንገቱን ቆርጠው በወጭት አምጥተው ሰጧት። ከዛ በኋላ በወጭት ይዛ እንደ ማንኛውም ሰው ሄሮድስን ለማስደሰት ቀረብ ስትል ከወጭቱ ብድግ አለና አንገቱ የተቆረጠው በዛሬው ዕለት የቅዱስ ዮሐንስ አንገት፣ ሄሮድስ ሆይ አሁንም እገስጽሃለሁ፣ አንተ የወንድምህን ምሽት ልታደርግ ልትሰራ የማይፈቀድልህን እያደረክ ነው ብሎ ክንፉ ተነስቶ በክንፍ አውጥቶ በዛሬው ዕለት ዘለለ። ደስ ይበላችሁ መናን እግዚአብሔርን እስኪ አመስግኑት። የተቆረጠውን የዮሐንስን አንገት የሚያናግር፣ ክንፍ የሚያወጣ፣ ሁለንተናን ወደ ሁለንተናዊ የሚቀይር አምላክ ኢየሱስ ክርስቶስ አምላካችን ክብር ምስጋና ይግባው። ስለዚህ የዮሐንስ አንገት እየዞረች ለብዙ ዘመናት አስተማሪ። አንገቱ ተቆርጦ በዛሬው ዕለት አንገቱ የተቆረጠበት የተቀላበት ቀን ነው። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ይሄን የመሰለ ከዚህም የበለጠ ታላላቅ ታምራትን ያደረገ ሰው አሁንም በተደጋጋሚ እየመጣ ይሄ ቃል ለሄሮድስ እየተነገረ ሄሮድስም እንዳልተቀበለ እንዳልሰማ እየሆነ ኑሯል፣ ቀጥሏል። ከዛ በኋላ ሄሮድስ ያገኘውን እግዚአብሔርን የማያምን በእግዚአብሔር መንገድ የማይሄድ ምን አይነት መንገድ እንደሚያገኘው ሁላችሁ ታውቃላችሁ። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ዛሬ አንገቱ የተሰየፈበት ወይም አንገቱ የተቀላበት ዕለት ብቻ አይደለም። ሌሎቹ ቅዱሳን የምናስብባቸው ዕለት ነው። አውደ ዓመት ነው። አውደ ዓመት ሲነሳ፣ አዲስ ዓመት ሲነሳ ቅዱስ ዮሐንስ ይነሳል። ቅዱስ ዮሐንስ ሲነሳ አውደ ዓመት ይነሳል። ስለዚህ በቤተ ክርስቲያናችን ስርዓት፣ በቤተ ክርስቲያናችን አስተምሮ በዛሬው ዕለት አንገቱ የተሰየፈበት ዕለት ቀን ነው ወገኖቼ። የተሰየፈው የተቆረጠው አንገት ዝሮ ያስተማረበት ገቢረ ተአምር የሰራበት ዕለት ስለሆነ ክብር ምስጋና ለአምላካችን ይሁን። እግዚአብሔርን ከፍ አድርጋችሁ አመስግኑ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ዘርን የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶም በሆን ደግሞ እንደ ገሞራ በመሰል ነበር በሚል በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 በመነሻ አድርገን የዚህን ያህል ተምረናል። ያስተማረን የመከረን ቅዱሳን አባት እግዚአብሔር አምላካችን እኛም አምላክ ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሁላችንም እንደምታውቁት እግዚአብሔር ለዚህ ዕለት ለዚህ ሰዓት ካደረሰን እግዚአብሔርን ማመስገን ወደ እግዚአብሔር ማቅረብ ዋጋ የሚያሰጥ ነገር ስለሆነ እንድንማር የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።